ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ አሁን 11ኛው ሰዓት ላይ ደርሰናል። ስልታዊ ማፈግፈግ ከፍተኛ ተቃውሞን እያስተናገደ ነው። ታዲያ መመታት መውደቅ አይደለም ያለን ለአካባቢ መረጃ ቅርበት ያለው አንድ ሰው ግን አሁን ላይ ህወሓት ያልተነፈሰው ከባድ ወጥመድ ላይ መሆኑን እንዲሁም ወልዲያ ከተማን የኢትዮጵያ ሊቆጣጠራት 30 ደቂቃ ብቻ መንገድ እንደቀረውም ተሰምቷል። ሸዋሮቢት አቅራቢያ አየር ኃይል ከ3 ያላነሱ ቦታዎች ላይ የድሮን ጥቃት ማድረሱም ተሰምቷል። አሁን የ crisis ወቅት አሊያም የቀውጢ ጊዜ መሪ መሆን ያስፈልጋል በሚል ጠቅላዩ ወኔ ሰጪ ንግግሮች ላይ ሊጠመዱ ይገባልም ተብለዋል። ኮሎኔል ጌትነትን በቅርቡ የተናፈቀውን ድል አስመልክቶ ቃላቸውን ሰጥተዋል። በቃላቸውም ዓላማችን ኢትዮጵያን ማስቀጠል በመሆኑ እየሞትን እናስቀጥላታለን፣ የታሪክ ምስክር የሚሆነው ድልም በአጭር ጊዜ እውን የሚሆን ነው ሲሉም ተናግረዋል። ወራሪው የህወሓት ኃይል ከውጭ ኃይሎች ሳተላይት መረጃ እንደሚቀበልም የጠቅላይ ሚኒስትር ፕሬስ ሴክሬታሪ ኃላፊ የሆኑት ቢለኔ ስዩም አሳውቀዋል። ሁሉንም መረጃዎች በዝርዝር የምንነግራችሁ ይሆናል። አብራችሁን ሁኑ። መልካም ቆይታ። መረጃችንን ከሸዋሮቢት እንጀምርና ሁሉንም በቅደም ተከተል እንመለከታለን። ለቀናት ከፍተኛ ትንቅንቅ ሲደረግባት የቆየችው ሸዋሮቢት በትላንትናው ዕለት በህወሓት ኃይል መያዟ ተገልጿል። ሆኖም አሁን ጦርነቱ በጦፈባት ሸዋ ላይ ምሽቱን የኢትዮጵያ አየር ኃይል በሰሜን ሸዋ ወራሪው ኃይል ዘልቆ በገባባቸው አካባቢዎች ላይ የድሮን ጥቃት መፈጸሙ ተሰምቷል። በዚህም መሰረት አካባቢዎቹ ሞላሌ አስፋቸው ቀበሌ፣ ጣርማ በር አካባቢ፣ መሃል ሜዳ፣ ባልጨ የሚባሉ ቦታዎች እንዲሁም ከሚሴ አካባቢ ጨለማን ተገን አድርገው የሚጓዙ ህወሓት የሚጠቀምባቸው ተሽከርካሪዎችና የዘራፊውና ታጣቂው ቡድን አባሎችም በድሮን ድብደባው ከባድ ምት እንደደረሰባቸው ከአካባቢ በወጡ መረጃዎች ለማወቅ ተችሏል። ታዲያ መመታት መውደቅ አይደለም መደናገጥ አይኑር ያለን ለሰሜኑ ጦርነት መረጃ ቅርበት ያለው ግርማ ካሳ መሬት ላይ ስላለው አሁናዊ አስተላለፍም ጨምሮ ሲገልጽልን እንዲህ ብሏል። ወገኖች፣ በጦርነት ማሸነፍ፣ መሸነፍ፣ ከተማ መያዝ፣ ከተማ መልቀቅ፣ መውደቅም መነሳትም ያለ ነገር ነው ይለናል። ከካሳጊታና ቡርቃ ግንባር ተመተው የሸሹ እንዲሁም ከደሴና ከምቦልቻ ያሉ በብዛት ወደ ሸዋ ሮቢት ግንባር እንዲንቀሳቀሱ ተደርጎ በሸዋ ሮቢት ላለፉት 5 ቀናት ከፍተኛ ውጊያ ሲደረግ እንደነበር ይገልጽልናል። እጅግ በጣም በርካታ የወያኔና ኦነግ ታጣቂዎች እንደ ቅጠል ረግፈውበታል በዚሁ ግንባር ሲል አስቀምጦታል። ብዙ ውድመትና ኪሳራም በህወሓትና ኦነግ ላይ ደርሶበታል። ብዙ ሰው ገብረዋል። ለጊዜውም ቢሆን ሸዋሮቢት ከተማ መግባታቸው እየተሰማ ነው። የሸዋሮቢትን ከተማ በመዝረፍና በማውደም ላይ ይገኛሉ። እዚህ ጋር አንድ ነገር ልብ እንበል። ወያኔዎች በተለያዩ አቅጣጫዎችና ግንባሮች ውጊያ ሲከፍቱ አራት ትላልቅ ዓላማዎችን አንግበው ነበር የከፈቱት። እነሱም አንደኛው በሁመራ በኩል የሱዳን ኮሪደርን ማስከፈት፣ ሁለተኛው የባህር ዳር ከተማን በመያዝ የአማራን ማህበረሰብ አንገት ማስደፋት ነበር። ሶስተኛው በጅቡቲ አዲስ አበባን መስመር በመዝጋት አዲስ አበባን በማነቅ የፌዴራል መንግስትን ማፍረስና አራተኛው ደግሞ ከኦነግ ጋር በመተባበር አዲስ አበባን መቆጣጠር ነበር። ሁመራና ባህር ዳር ለመያዝ ያደረጉት ሙከራ እንደማይሳካላቸው ያወቁት በነሐሴ 2013 ዓ.ም ነበር። በዚህም የተነሳ ሙሉ ትኩረታቸውን በወሎ አፋር መንገድ አድርገው መስከረም 27 ቀን 2014 ዓ.ም ሶስተኛው ወይም አራተኛው ግባቸውን በማሳካት የአዲስ አበባ ጅቡቲን መስመር ለመዝጋት ወይንም አዲስ አበባን ለመቆጣጠር ከ100,000 በላይ ታጣቂዎችን በማሰማራት በአማራ ክልል የኦሮሞ ብሔረሰብ ዞን ውስጥ ሲደራጁና ሲታጠቅ የነበረው የኦነግ ጦር በመቀላቀል ጦርነቱን በ15 ቀናት ውስጥ እናጠናቅቃለን በማለት ነበር ከፍተኛ ውጊያዎችን የከፈቱት። እዚህ ጋር ጀነራል ጻድቃን ገብረትንሳይ ከአሶሺየትድ ፕሬስ ጋር በነበረው ቆይታ የተናገረውን ማስታወሱ ያስፈልጋል። በወቅቱ ጀነራል ጻድቃን ገብረትንሳይ ከዚህ በኋላ ጦርነቱ የሳምንታት ቆይታ ቢኖረው ነው ሲሉ በእርግጠኝነት ሲናገሩ ተደምጠው ነበር። ያን ካሉ ግን አሁን ወራት ተቆጥረዋል። ሸዋሮቢት መያዝ ያሳዝናል ይለናል ግርማ ካሳ። ትልቅ ምት ነው የደረሰብን። ነገር ግን በሸዋሮቢት ብንመታም በሌላ ቦታዎች ያደረስነውን ምት መርሳት የለብንም ይለናል። ደግሞም ተመታን ማለት ወደቅን፣ ወደቅን ማለት አበቃልን ማለት አይደለም ሲልም ነገሩን ያጠናክረዋል። ከላይ እንደተጠቀሰው ጦርነት ማለት ውጣ ውረድ አለበት። አንድ ቦታ መሸነፍ፣ ሌላ ቦታ ማሸነፍ አለ። አንድ ወይም ሁለት ውጊያዎች እንሸነፍ ይሆናል፣ ግን እርግጠኛ እንሆን ጦርነቱን የወገን ጦር እያሸነፈ ነው ሲል ወያኔዎች እየተሸነፉ ነው ካለን በኋላ ይህንን ያለበትን ምክንያትም አንድ በአንድ ሲያብራራው ይህንን ስል በስሜት አይደለም በምክንያት ነው ሲል አንድ በአንድ ያስቀምጠዋል። አንደኛ፣ ሸዋሮቢት ሲደርሱ ያለቀባቸው የሰው ኃይልና የደረሰባቸው ውድመት ማሰብ ያስፈልጋል። እጅግ በጣም ብዙ ታጣቂዎች ነው ያለቁባቸው። በተለይም ኦነግ በጣም ነው የተመታው ሲል አስቀምጦታል። ሁለተኛው፣ ለጊዜው የሸዋሮቢት ከተማን ያዙ እንጂ ራያና ቆቦ እየተደረገ እንዳለው በዙሪያቸው የሽምቅ ውጊያ እያደረጉ የሚለቅሟቸው ፋኖች፣ ሚሊሻዎች እንዳሉ መርሳት የለብንም። ሸዋሮቢት ገቡ እንጂ ሸዋሮቢትን መቆጣጠር አይችሉም። ሸዋሮቢት ብቻ ሳይሆን ከላይ ከጨፌ ሮቢት ጀምሮ ታች እስከ ሰንበቴ ድረስ የአማራ ሚሊሻዎች የሽምቅ ውጊያዎችም ከፍተውባቸዋል። ሸዋ ለወያኔና ለኦነግ የእግር እሳት ነው የሚሆነው፣ እየሆነም ነው ሲል ያስቀምጠዋል። ከዚህ በፊት ንፋስ መውጫ፣ ጋሳ የመሳሰሉ ከተሞችን ወያኔ ይዛ የደቡብ ጎንደር ዞን ዋና ከተማ የሆነችውን ደብረ ታቦርን ለመያዝ ጫፍ ደርሳ ነበር። ያኔ ይህን ያዝን ያንን ያዝን እያሉ ሲያስወሩ ነበር። ግን በ15 ቀናት ውስጥ የህዝቡን ትግል ስላልቻሉት ከደቡብ ጎንደር ጸድተው ነው የወጡት። በሰሜን ሸዋም ተመሳሳይ ነገር ነው የሚሆነው። የሰሜን ሸዋ ዞን ዋና ከተማ ደብረ ብርሃን ናት። ደብረ ብርሃን ለመድረስ ጥረት ማድረጋቸው አይቀርም። ይህን የምለው የሸዋ ህዝብም ምን ያህል በወያኔና ኦነግ ላይ ያመረረ መሆኑን ስለማወቅ ነው ሲል አስቀምጦታል። ሶስተኛው፣ በወሎና በሸዋ እየተንቀሳቀሱ ያሉ ህወሓቶች ከትግራይ ጋር መገናኘት እንዳይችሉ ተደርገዋል። ዋግምራና ቆቦ ባሉ ፋኖዎች ተቆርጠዋል። ምንም አይነት ድጋፍ ሆነ ተጨማሪ የሰው ኃይል የማግኘት እድል የላቸውም። በአማራ ክልል የኦሮሞ ብሔረሰብ ዞን ያሉ የኦነግ ታጣቂዎች የኦነግ ደጋፊዎችን በማሰለፍ ተጨማሪ የሰው ኃይል ድጋፍ የማግኘት ሁኔታ ሊኖር ይችላል። እሱም ቢሆን በጣም እየሳሳ ነው የመጣው። አራተኛው፣ ስምሪት እየተጠበቀ ያለ የሰለጠነ የተደራጀ የወገን ጦር በብዙ ቦታዎች እንዳለ ማሰብ ተገቢ ነው። አሁን ካለው ከመከላከል አካሄድ በመውጣት የማጥቃት ዘመቻዎች ሲጀመሩ ከመቀሌ ሸዋ ረጅም ርቀት ተጉዞ የመጣው የደከመው የዛለው ቁጥሩ የመነመነ የወያኔ ታጣቂ ቡድን ለማጥቃት የሚመጣውን ወኔ የተላበሰውን የወገን ጦር ጋር መቋቋም እንደማይችልም ያስቀምጠዋል። ወገኖች፣ ወያኔዎችና ኦነጎች ብዙ ቀዳዳዎች እየተደፈነባቸው ነው። እንደ አይጥ ያለችውን አንዲት ትንሽ ቀዳዳ መስመር ይዘው ነው እየተፍጨረጨሩ ያሉት ሲል ይነግረናል። ዓላማቸው ድንጋጤና ፍርሃትን ፈጥረው እንደምንም ብለው አዲስ አበባን በመርገጥ በነ ኦቦሳንጆ የድርድር ሂደት የበለጠ አቅም እንዲኖራቸው ማድረግ ነው። ግን አይሳካላቸውም ይለናል። ከላይ እንደተባለው አንድ ወይም ሁለት ውጊያ እንሸነፍ ይሆናል። ግን እርግጠኛ እንሆን ጦርነቱ በወገን ጦር አሸናፊነት ይጠናቀቃል። እዚህ እዚያ ችግሮች አሉ፣ ይስተካከላሉ። መቼም ማንም ህዝብን ማሸነፍ አይችልም ሲል ግርማ ካሳ ያለውን ሁኔታ አንድ በአንድ ዘርዝሮ አስቀምጦታል። ሌላው በተለይ ትላንት ሸዋሮቢት በህወሓት ኃይል መያዟን ተከትሎ በርካታ ሰዎች ይበቃል ስልታዊ ማፈግፈግ እያሉ ይገኛሉ። ህዝብ የቀውጢ ጊዜ አሊያም crisis time አመራር ይፈልጋል እየተባለ ነው። ያለምንም መደባበቅ ከህወሓት ጋር የሚደረገው ትንቅንቅ 11ኛው ሰዓት ላይ ደርሷል። ህወሓት በመላው ኢትዮጵያን የተጠላ ድርጅት እንደመሆኑ እንኳን ከሰሜን ሸዋ አዲስ አበባም ጫፍም ቢደርስ መንግሎ መጣል ይቻላል። ሶሪያውያን ደማስቆ በራፍ የደረሰው አሜሪካ መራሹ አማጺ ብትንትኑን አውጥተው አፈራርሰውታል። ይህ እንዲሆን ግን ህዝቡ አመራር የቀውጢ ጊዜ crisis time ይፈልጋል። የእኛ ሀገር መሪዎች በዚህ ወቅት ከህዝብ ተደብቀዋል። ከጥቂቶች በቀር በመገናኛ ብዙሃንም ቀርበው ህዝቡን ሲያጀግኑ አይታዩም። ይባስ ብሎ ዛሬም ሱፉን ለብሶ V8 መኪና እየነዳ የሚተራመሰው የካድሬ ማዕት የትዬ ለሌ ነው። ፖለቲከኞቹ ሆይ የክት ሱፋችሁን አውልቃችሁ ህዝቡ መሀል ሰራዊቱ ጎን የምትቆሙበት ጊዜው አሁን ነው ያለው የመረጃ ምንጩ። ከፊሎቻችሁ ካድሬዎች ቤተሰቦቻችሁን ተሰናብታችሁ የአካባቢያችሁን ወጣቶች እየመራችሁ ወደ ወታደራዊ ማሰልጠኛ ተቋማት የምታቀኑበት ጊዜው አሁን ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ ሆይ በየዕለቱ በዘመቻ መመሪያው በኩል የጦርነቱን ሂደት ለህዝብ የሚያሳውቁበት፣ ግንባር ተገኝተው ወታደሩን የሚያበረታቱበት፣ የቀውስ ጊዜ ሁኔታን ከፊት ሆነው የሚመሩበት ጊዜው አሁን ነው ተብሏል። በዚሁ መረጃ።
ወደ ሌላኛው መረጃችን ስናልፍ ህወሓት በኢትዮጵያ መንግስት ጦርነት ከመጀመሩ በፊት በአሸባሪነት ቢሰየምም ስማቸው ባልተገለጸ የውጭ ኃይሎች ሳተላይት መረጃ ድጋፍ እንደሚደረግለት የኢፌዴሪ ጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሴክሬታሪያት ቢለኔ ስዩም ከኒውስ ሩም አፍሪካ ጋር ባደረጉት ቃለ መጠይቅ ተናግረዋል። በዚህ ምክንያት የውጭ ሀገራት ጦርነት በፍጥነት እንዳይጠናቀቅ ጥረት እያደረጉ እንደሆነም ገልጸዋል። ዓለም አቀፍ ተቋማት ሚዛናዊ ባልሆነ መልኩ ስራቸውን የሚሰሩና የራሳቸው የሆነ ተልዕኮ ያላቸው መሆናቸውንም ገልጸዋል። ቢለኔ ስዩም እነዚህ ዓለም አቀፍ ተቋማት በአሸባሪ ህወሓት የሚፈጸሙ የሰብአዊ መብት ጥሰቶችን ወደ ጎን በመተው ኩነኔውን መንግስት ላይ ብቻ ይለጥፋሉ ሲሉም ተደምጠዋል። በህዝብ የተመረጠ መንግስት እንዳላት እየታወቀ ሽብርተኛውን ህወሓትን የሚደግፉ ምዕራባውያን ሀገራት እንዳሉ ከሀገር መረጃና ደህንነት ኤጀንሲ በሳተላይት የታገዘ መረጃዎች እንደተገኘ የጠቆሙ ሲሆን ይህም የሚያስተዛዝብ ነው ብለዋል። ቢለኔ ስዩም የምዕራባውያን ሚዲያዎች ሐሰተኛ መረጃዎችን ለዓለም እያሰራጩ እንደሆነም ጨምረው ተናግረዋል። ወደ መጨረሻው መረጃችን ስናልፍ ኮሎኔል ጌትነት አሸባሪው ኃይል ሰበር እያለ የሚያሰማን በተሰበረበት ግንባር ነው ሲሉ ለኢትዮጵያን ፕሬስ ድርጅት ገልጸዋል። በቅርቡ በአፋር ሚሌን፣ በወሎ ወረኢሉን ይዣለሁ በሚል ሰበር እያለ የሚያወራው የተሰበረበትን ቦታ ነው ያሉት ኮሎኔል ጌትነት በአዲስ አበባ ሚዲያዎቻቸው አዲስ አበባ እንዲህ ሆናለች እያሉ ያወራሉ። ነገር ግን ይህ የሐሰት ወሬያቸው ለአዲስ አበባ ሕዝብ አዲስ ነገር አይሆንም ብለዋል። አዲስ አበባ በህዝቦቿ፣ በሃይማኖት ተቋማትና አባቶቿ፣ በምዕመኖቿና በመሪዎቿ የተከበበች ናት። እንደ ቀደምት ሁሉ በአርሶ አደሮች፣ በነጋዴዎቿ ለፍተው ማስነው የሚያድሩ ዘረኝነትን በሚጠየፉ ዜጎቿ የተከበበች መሆኑን አመላክተው ኮሎኔል ጌትነት ኢትዮጵያ ታላቅ አገር ናት ያሉት ኮሎኔል ጌትነት እንደ ታላቅነቷ ከውስጥም ከውጭም የተፈተነች መሆኑን አስታውሰዋል። ፈተናዎቿን በጽናት ተቋቁማ የታገለች ከመከላከያ ሰራዊት ከሌሎች ጸጥታ አካላት ጋር ከህዝቧ ጋር በመሆን እንደተለመደው ድል እንደምንጎናጸፍ ጥርጣሬ ውስጥ መግባት አይገባም ሲሉ አረጋግጠዋል። አሁን ያለው የሀገር መከላከያ ሰራዊታችን የድርጅት ተቀጥላ አይደለም ያሉት ኮሎኔል ጌትነት የምናሸንፈው የኢትዮጵያን ሰራዊት የህዝብ ልጅ ስለሆንን ብቻ ነው። ዓላማችን ኢትዮጵያን ማስቀጠል በመሆኑ እየሞትን እናስቀጥላታለን። የታሪክ ምስክር የሚሆን ድልም በአጭር ጊዜ እውን የሚሆን ነው ሲሉ ተናግረዋል። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።